አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሚና ቢዝነስ ተመልካቾቻችን፣ የሚና ቢዝነስ ፕሮግራማችን ተጀምሯል። የሚና ቢዝነስ ፕሮግራማችን የተለያዩ ኢኮኖሚ፣ ኢንቨስትመንትን፣ ንግድን የመሳሰሉ መረጃዎችን ለእናንተ በማድረስ ይጀምራል። በዛሬው ዕለትም ማይክሮ ፋይናንስን በተመለከተ መረጃ እናቀርብላችኋለን። አብራችሁን ቆዩ። ማይክሮ ፋይናንስ አንድ የባንክ አገልግሎት ዘርፍ ሲሆን በዋናነትም የሚሰጠው ገቢያቸው አነስተኛ ወይም ስራ አጥ ለሆኑ የህብረተሰብ ክፍሎች ነው። እነዚህ ተቋማት እነዚህን በኑሮ ዝቅተኛ የኑሮ ደረጃ ላይ የሚገኙ ህብረተሰቦችን አነስተኛና ተመጣጣኝ ብድር፣ በተጨማሪም ስራ ማስጀመሪያ የሚሆኑ መሳሪያዎችን ገዝቶ በብድር መልኩ ለማህበረሰቡ ተጠቃሚ የሚያደርግ አገልግሎት ይሰጣሉ። የማይክሮ ፋይናንስ አጀማመር በ18ኛው ክፍለ ዘመን በአውሮፓ ቢሆንም በባንግላዴሽ በ1970ዎቹ በፕሮፌሰር ሞሐመድ የኑስ በተባለ ግለሰብ ጋርሚን ባንክ የተባለ ተቋምን በማቋቋም ነበር የተጀመረው። አብዛኞቹ የማይክሮ ፋይናንስ ተቋማት በአነስተኛ የስራ ካፒታል ብድሮች ወይም ማይክሮ ክሬዲት በሚባሉት የብድር አቅርቦት ላይ ያተኩራሉ። ይሁን እንጂ ብዙዎቹ ኢንሹራንስና የገንዘብ ዝውውር አገልግሎቶችንም ይሰጣሉ። የማይክሮ ፋይናንስ ሚና እንደሚከተለው እናቀርብላችኋለን። ዝቅተኛ ገቢ ያላቸው ሰዎች የገቢ ፍሰታቸውን እንዲያረጋግጡና ለወደፊት ፍላጎቶቻቸው እንዲቆጥቡ ይረዳል። ማይክሮ ፋይናንስ አገልግሎት በሀገራችን ከጀመረ ቢቆይም በኢትዮጵያ የመጀመሪያ ነው የተባለለት ቢላል ከወለድ ነጻ ማይክሮ ፋይናንስ ለመቋቋም የሚያስችለውን የአክሲዮን መሸጫ ፈቃድ ከኢትዮጵያ ብሔራዊ ባንክ አግኝቶ እንቅስቃሴ ከጀመረም ሰነባብቷል። ይኸው ከወለድ ነጻ ማይክሮ ፋይናንስ አክሲዮን ማህበር የአንድ አክሲዮን ዋጋ 1000 ብር ሲሆን አንድ ሰው መግዛት የሚችለው ትንሹ የአክሲዮን መሸጫ 5000 ብር ነው። ትልቁ ደግሞ 2000 ብር አክሲዮን ወይም 2 ሚሊዮን ብር ነው። 100 ሚሊዮን ብር ለመሰብሰብ አቅዶ የተነሳው ቢላል ማይክሮ ፋይናንስ አንድ ሰው 5000 ብር አክሲዮን ሲገዛ ቅድሚያ የሚከፍለው 60 በመቶን ወይም 3000 ብር ከ7 በመቶ የአገልግሎት ክፍያ ጋር ሲሆን ቀሪውን ቀስ ብሎ መክፈል እንደሚችልና 3350 ብር ከፍሎ ባለ አክሲዮን መሆን እንደሚቻልም ተገልጿል። ይህንንም በተመለከተ ከአቶ ኢብራሂም ሙነወር ጋር ቆይታ አድርገናል። ተከታተሉን፣ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሚና ቢዝነስ ተመልካቾቻችን፣ የሚና ቢዝነስ ፕሮግራማችን እንደተጠበቀው በሰዓቱን ጠብቆ ይቀርብላችኋል። አሁን ያለነው በቢላል ማይክሮ ፋይናንስ ነው። ቢላል ማይክሮ ፋይናንስ እንግዲህ ከወለድ ነጻ የማይክሮ ፋይናንስ አገልግሎት የሚሰጥ ነው። እሱንም ለማብራራት ወንድማችን አጠገብ ያለ ወንድማችን ራስህን አስተዋውቅልን።
Okay። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ስሜ ኢብራሂም ሙነወር እባላለሁኝ። የቢላል ማይክሮ ፋይናንስ የቦርድ vice chair ነኝ።
ይህን ይመስላል። Okay፣ ያው ቢላል ማይክሮ ፋይናንስ አክሲዮን እየሸጠ ያለ ድርጅት ነው። Already አሁን ከ10 ቀናት ያነሱ ቀናት ናቸው ያሉት እና ማይክሮ ፋይናንስ ስንል ባንኮችና ወለድ አልባ ነው። ወለድ አልባ የማይክሮ ፋይናንስ ደግሞ ሲባል አብዛኞቻችን አይገባንም እና ምን ማለት ነው? እስኪ እሱን ብታብራራለን።
Okay፣ ያው ትንሽ ወደኋላ እንመልሰውና የማይክሮ ፋይናንስ አጠቃላይ ጽንሰ ሀሳብ አነስተኛ የሆነ የብድር አቅራቢ ተቋም ማለት ነው። ይሄ ያስፈለገበት መሰረታዊ ምክንያት ባንኮች እንደ ፋይናንስ ተቋም ቢኖሩም ተደራሽ መሆን ስለማይችሉና አስተዳደራዊ ወጪ መሰል በሆኑ ምክንያቶች ገንዘባቸውን ታች ያለውን የማህበረሰብ የኢኮኖሚ ክፍል ወርደው ማገልገል ስለማይችሉ ከነሱ ወደ ማይክሮ ፋይናንሶቹ የሚመጣውን ገንዘብ ወደ ህዝብ ተደራሽ የምናደርግበት pipe ነው ማለት እንችላለን። ማይክሮ ፋይናንስ እንደ ማይክሮ ፋይናንስ እንደ ታሪክ ያው ማይክሮ ፋይናንስ ታሪኩ የ25 ዓመት አካባቢ ነው ዓለም ላይ ያለውና 1976 አካባቢ ላይ ነው ባንግላዴሽ ላይ የማይክሮ ፋይናንስ አባት የሚባለው መሐመድ ዩኑስ ከሁለተኛ ዓለም ጦርነት ያው ድቀት በኋላ ኢኮኖሚ በጣም የተቸገረበት ማህበረሰብ ውስጥ አስተሳሰቡ ይሄ ታች ያለውን የፒራሚዱ ታች ላይ ያለውን የማህበረሰብ አካል የሚገርመው በ42 ዶላር ለ30 ሴቶች በመስጠት ነው የተጀመረው። እና ይሄ ማለት አድጎ በጣም ፋፍቶ እነሱንም ስራ ውስጥ የከተተ፣ እነሱንም ደግሞ እንደ ማህበረሰብ አካል ፋይናንስ እንዲደረጉ ያደረገ አስተሳሰብ ሲያድግ የማይክሮ ፋይናንስ አባት ያስብለዋል። በዓለም ደረጃ የማይክሮ ፋይናንስ አባት የሚባል ሆነዋል ማለት ነው መሐመድ ዩኑስ። ወደ እኛ ሀገርም ስንመጣ የ25 ዓመት ታሪክ ነው ያለው ማይክሮ ፋይናንስ። እንደ አደረጃጀት እኛ ቤት ውስጥ ያሉ አባሎች አልሐምዱሊላህ በጣም በሁሉም ዘርፍ ውስጥ ያሉ ሰዎች ናቸው። Social ዲፕሎማቶች አሉ እንደነ ረዳት ፕሮፌሰር አደም ካሚል፣ የሸሪዓ አማካሪዎች እነ ማህሙድ ሐሰን፣ እነ አቡ ያሲር አብዱልመናን አልገላኒ የባንኮች አማካሪዎች ናቸው። በኢትዮጵያ ኢኮኖሚ ላይ ትንታኔ የሚሰጡ እነ ወይዘሮ ዘምዘም ብሔራዊ ባንክ እና የኢትዮጵያ ኢኮኖሚን በብዙ መልኩ ብዙ ጽሁፎች የምትጽፍ እህታችን ናት። ሌሎችም የማህበረሰብ ላይ ትልቅ ሚና ያላቸው የዩኒቨርሲቲ lecturer ኦች ረዳት ፕሮፌሰር ከማል አብዱልዋሃብ፣ እነ መሐመድ ካሳ በጣም በብዙ የማህበረሰብ እንቅስቃሴ ውስጥ የምናውቃቸው አካሎች፣ የሚዲያ ባለሙያዎች እንደነ ሰለሞን ከበደ መሰል የሆኑ ሰዎች አንጋፋ የምንላቸው ወንድሞች የያዘ ስብስብ ነው። ማይክሮ ፋይናንስ እንደ ስሙ micro ማለት ያው በጣም አነስተኛ ዝቅተኛ ማለት ነውና ከ small ም ያንሳል ማለት small business አለ፣ micro finance አለ፣ macro የሚባሉ ቢዝነሶች አሉና የትኩረት አቅጣጫ ላይ ነው ልዩነቱ። ባንኮች ባለሀብቶችን ትኩረት ያደርጋሉ። ምክንያቱም የተመሰረቱበት foundation ኑ ራሱ እንትን ስለሆነ ነው፣ ቢዝነስ ተኮር ስለሆነ ነው፣ business oriented ናቸው። ማይክሮ ፋይናንሶች ግን ሲቋቋሙ የመጀመሪያ primary objective ኣቸው welfare ነው፣ እርዳታ ነው፣ እገዛ ነው። ስለዚህ ያ ማለት ግን እገዛ እያገዙ ማህበረሰቡ ላይ የሆነ ኢኮኖሚያዊ የሆነ አስተዋጽኦ ኖሯቸው ለኢኮኖሚ የሆነ induce የሚያደርጉት ነገር ኖሮ ማህበረሰቡን ይዘው በኢኮኖሚ የሚያሳድግ መንገድ ነው። ያ ማለት እርዳታ ብቻ ሆኖ አይቆምም፣ ያተርፋል። ሰዎችም ስራ ውስጥ ገብተው እንዲያተርፉ ያደርጋል ማለት ነው።
ዞሮ ዞሮ ያው በዝቅተኛ የኑሮ ደረጃ ላይ ያሉ
ዝቅታ ላይ ያሉ በተለይ አሁን በተለይ የኛ ማህበረሰብ በኢትዮጵያ ደረጃ 50 ሚሊዮን አካባቢ የሚደርሰው አካል ከእምነት እሴቱ ጋር ስለማይሄድ ወለድ መቀበል ከወለድ ነፃ የሆኑ product ኦችን ያው ብሔራዊ ባንክ በፈቀደው መሰረት ባንኮቹ መጥተዋል። ከባንኮቹ ጋር ደግሞ አብሮ ሊሰሩ የሚችሉ ማይክሮ ፋይናንሶች ያው ቢላል የመጀመሪያው ሆኖ ይህንን ስራ ያው በተለይ አክሲዮን በመሸጥ ላይ አለ። አሁን ያው ሀ ብሎ ጀምሯል ብለን ነው የምናስበው። ጥያቄሽን አሁንም ማይክሮ ፋይናንስ ተብሎ ከወለድ ነፃ ሲባል ደግሞ ይለያል። ማይክሮ ፋይናንሶቹ 50 ምናምን አካባቢ ወለድ ከወለድ ጋር የሚሰሩ ማይክሮ ፋይናንሶች አሁንም exist ያደርጋሉ። ቢላልን የመጀመሪያ የሚያደርገው ግን ከወለድ ነፃ በሆነ መልኩ ይህንን ስራ ስለሚሰራው ነው።
ወለድ አልባ የብድር ጥያቄ በማይክሮ ፋይናንስ ተቋማት እንዴት እንደሚታይ እስኪ ቢያብራሩ ነው።
Well፣ ከማይክሮ ፋይናንስ እና interest እንትን ጋር አሁን ሁለት ጥያቄ ነው የሚሆነው። ማይክሮ ፋይናንሱ ግልጽ በሆነ መልኩ የትኩረት አቅጣጫው የማህበረሰቡ ዝቅተኛው የኢኮኖሚ ደረጃ ላይ ያለውን ነው። ሁለተኛ ደግሞ ከወለድ ነፃ ሲሆን እንዴት ነው የሚሰራው? ብዙ ጊዜ ይሄ የነበረው ትርክት እኛን ሰለባ ያደረገን ይመስለኛል። ባንኮች የሚያተርፉት በወለድ ብቻ ነው ብለን ስለምናስብ ነው። ባንኮች ብዙ አይነት ስራዎችን ይሰራሉ። ከአምስት ስድስት ሰባት በላይ ስራዎች ይሰራሉ። የትርፍ እንትናቸውን proportion ኣቸውንም ስናየው ወለዱ ብቻ አይደለም፣ በጣም ብዙ ሌሎች ስራዎች proportion ኑን ይወስዱታል። Anyways ግን የ Islamic product ኦች ገዢ ሀሳቡ Islamic moral system ነው። Islamic moral system ማለት ቁርአናዊና ሐዲሳዊ ትውፊቶችን መሰረት ያደረገ የንግድ ስርዓት ነው። ይሄ ንግድ ስርዓት ሁሌ የሚከተለው ወይ አብሮ ማትረፍ ነው ወይ አብሮ መክሰር ነው። Risk ንም benefit ንም share ያደርጋል። Risk ንም benefit ንም share የሚያደርግ ከሆነ ደግሞ ወዳጅነት አይጠፋም። እኔም አንቺም በአንድ የስራ እንትን ላይ እኩል ምንከስር እኩል ምናተርፍ ከሆነ ማናችንም አደጋ ውስጥ ስለማንወድቅ ወዳጅነታችን ይቀጥላል። ጥንቃቄም ኃላፊነቶችንም በአግባቡ እንወስዳለን። 42 አካባቢ Islamic product ኦች አሉ ይባላል ዓለም ላይ። ምን ማለት ነው? ሙራባሃ፣ ሙዳረባ፣ ሙሻረካ እያለ ብዙ በጣም majorly dominate የሚያደርገው ዓለም ላይ 90 almost percent አካባቢ ያለው ሙራባሃ። ሙራባሃ trade base product ነው። Trade base ነው ማለት ንግድ ተኮር ነው። ንግድ ተኮር የሆነው ላይ ብዙ የሚሰራበት ምክንያት ምንድን ነው ከተባለ መጀመሪያ ላይ ሰዎቹ ከንግድ experience አንጻር ብዙ ዓመት ቆይተዋል፣ ስራውን ያውቁታል። አንድ ሁለተኛ collateral ይፈልጋል ማለት ከኢጃራው ይለያል። አሁን ኢጃራ ወይም ሊዝ የሚባለው ነገር ሌላ ነው። ሙራባሃ በሚሆንበት ጊዜ ያንን የምንገዛውን ለምሳሌ እንደ ማይክሮ ፋይናንስ እቃ ብንገዛ፣ ይህንን እቃ ብንገዛ ይሄ እቃ market value እና ይሄ እቃ ቢከስር በሚል collateral ተያያዥ የሆነ ነገር ማስያዛችን የማይቀር ይሆናል። ይሄ ደግሞ የሚሆነው ለምንድን ነው? ማይክሮፋይናንሱ ከህዝብ የተሰበሰበ የህዝብ ተቋም ነውና ይህን የህዝብ ተቋም አደጋ ላይ እንዳይጥል ምን መሆን አለበት? በውሳኔዎች ተቋሙን የሚያድን አንድ ስትራቴጂ ምን ሆነ ማለት ነው? Collateral አስያዝን ማለት ነው። ስለዚህ Islamic product ኦች እንደ ሌሎቹ አይደሉም ማለት ምን ማለት ነው? ለምሳሌ ይህንን እቃ እንደ ማይክሮፋይናንስ 20 ብር ገዛነው። 20 ብር ከሻጩ ገዛነው። የሚፈልገው ሰውዬ ጋር ስናደርሰው 25 ብር አድርገን ነው ለሱ ምንሸጥለት። ስለዚህ ተቋማችን 5 ብር ለራሱ ጥቅም ወስዶ 20 ብር ከገዛው ሰው ጋር ተደራድሮ ጨርሶ ለሚሸጥለት ሰው በ25 ብር ይሸጣል። በዚህ ሰዓት ምን አደረገ ማለት ነው? ተቋሙ 5 ብር የራሱን ትርፍ ይይዝና ወዲያው ግን መክፈል ስለማይችል ለዚህ ሰውዬ የ3 ዓመት ጊዜ ሊሆን ይችላል።
5 ብር።
በ3 ዓመት ጊዜ ውስጥ በ installment እየከፈለ ገንዘቡን ይጨርሳል፣ የራሱ ያደርገዋል ማለት ነው። ወይም ደግሞ
እዚህ ጋር አንድ ጥያቄ ላንሳልክና ያ ሰው 25 ብር already 5 ብሩን ያው ለሱ ሰጠክ ሸጠክ አንተ 5 ብር አትርፈካልና እንዴ ታዲያ ይሄ ከወለድ ነው የሚባለው ወይስ ምንድን ነው የሚባለው? ይሄ
okay፣ ያው መጀመሪያ
ዞሮ ዞሮ ያው መቀባበል ነው።
የወለድ definition ላይ በደንብ መስማማት አለብን። ሪባ ሪባኡል ፈድልና ሪባኡል ነሲ በሚል ሸርዓን ይቀመጣል። ሪባን ከፍቅህ አንጻር ዑለሞች የሚከለክሉት ወይ ደግሞ ተከልክለዋል ብለው የሚናገሩት፣ ሪባን በእርግጥ የከለከለው አላህ ነው።
አዎ
እንደውም ከታላላቅ ወንጀሎች ውስጥ አድርጎ ሪባን ወደ 70 አይነቶች አሉት ብሎ የመጨረሻ ደረጃ ላይ ያለው ሪባ ከገዛ እናቱ ጋር አንድ ሰው ወሲብ መፈጸም እንደሆነ፣ በጣም ዘግናኝ የሆነ ስራ እንደሆነ ሲገልጸው፣ በሐዲስ ደግሞ ያው اتقوا السبع الموبقات፣ ሰባት አጥፊ ወንጀሎችን ተጠንቀቁ አሉ ረሱል ዓለይሂ ሰላቱ ወሰላም።
ከፋፍሏል።
ከነዛ ውስጥ አንዱ ምንድነው? أكل الربا ነው። الشرك بالله፣ قتل النفس፣ أكل مال اليتيم፣ أكل الربا ብሎ ወለድን እንደ አንድ ትልቅ ወንጀል፣ አጥፊ ወንጀል ነው የቆጠረውና ግን መጀመሪያ ወለድ ማለት ምን ማለት ነው? ወለድ ማለት literally ሰዎች ያለምንም involvement፣ ያለምንም ሚና ገንዘብን በገንዘብ ሰጥተው እንዲሁ ዝም ብሎ የገንዘቡን ትርፍ የሆነ ነገር መውሰድ ማለት ነው። ይሄ social circle ኡን ያጠበዋል። ለምሳሌ እኔ ምንም አይነት ሚና ሳይኖረኝ ምን ሆነ ማለት ነው? የቁማር definition ነው የሚኖረው። ሁሌም በቁማር ህግ አንድ ሰው ተጠቃሚ፣ አንድ ሰው ተጎጂ ይሆናል። ምክንያቱም አንድ ሰው በይ አንድ ሰው ተበይ ስለሚሆን ማለት ነው።
አንድ ሰው ተበይ
ስለዚህ የወለድ concept እንዲሁም ደግሞ የቁማር concept ከኢስላሙ لا ضرر ولا ضرار ነው የኢስላም መርህ። መጉዳትም መጎዳትም የሚባል ነገር የለም። ይሄ definition በሁሉም መልኩ የህይወት እንትን ውስጥ ይሰራል። በኢኮኖሚ ላይ ይሰራል፣ ፖለቲካ ላይ ይሰራል፣ ማህበራዊ ጉዳይ ላይ ይሰራል፣ በግለሰቦች ግንኙነት ውስጥ ሁሉ የሚመጣ ነገር ነው። አንድን ሰው ተጎጂ ያደረገ ሌላውን ሰው ተጠቃሚ የሚያደርግ የህይወት ፍልስፍናን ኢስላም አይከተልም።
ይቃወማል።
ስለዚህ ወለድ አልባ ነው ማለት ወለድ ምንድን ነው? ወለድ ማለት ደግሞ ከንግድ በምንድን ነው የሚለየው? ንግድ ላይ ቅድም እንዳልነው ንግድ ሊያተርፍ ይችላል፣ ዋና ላይ ሊሆን ይችላል፣ ሊከስር ይችላል። በ Islamic እንትን ውስጥ የንግድ ጽንሰ ሀሳብ ውስጥ እነዚህ ሶስቱንም ነገሮች የንግዱ አካል የሆኑ ወይም የቢዝነሱ partner የሆኑ ሰዎች share እንዲያደርጉ ይገደዳሉ። በአንድ ሰው ጫና ላይ ኪሳራ፣ በሌሎቹ ደግሞ እንትን ላይ ትርፍ የሚሆንበት አካሄድን ኢስላም ስለሚያወግዝ ወለድና ንግድ ይለያያሉ ማለት ነው።
Okay ያው ወለድ ከወለድ ነፃ ስርዓት ነው የሚሰራው ቢላል እንደገለጽከውና ለሚሰጠው ትርፍ ዞሮ ዞሮ 20 ብር ከእንትን ካለ 5 ብር ነው የሚያተርፈው ማለት ነው። ይሄ ነው ለቢላል ትርፉ የሚሆነው ማለት ነው።
አዎ፣ አሁን ሙራባሐ ማለት እኮ ቃሉ ራሱ ርብሕ ከሚል ትርፍ ከሚል ነው የሚመጣው። ትርፍ ማለት ደግሞ ከንግዱ ስርዓት ውስጥ የተገኘውን ትርፍ የራሱን የሆነ part ወስዶ ሌላኛውንም አካል፣ ነጋዴ ነው ይሄ ሰውዬ በነገራችን ላይ 25 ብር የተገዛለት ሰው። ስለዚህ ይሄ 25 ብር የተገዛለትን ሰው ከሰጠው በኋላ እሱ 30 ብር ሊሸጠው ይችላል፣ 35 ብር ሊሸጠው ይችላል።
ዞሮ ዞሮ ያተርፍበታል።
ሰውየውን አልጎዳም፣ የሚቀጥለውንም ሰውዬ አልጎዳም። ይሄም የሸጠውም አትርፎት ነው የሸጠው፣ የሚሸጥለትም ሰውዬ በዚህ ዋጋ ተስማምቶ ነው የሚገዛው። ስለዚህ የንግድ አጋር ሆኖ ፋይናንስ አደረገው ማለት ነው። በዚህ መልኩ ነው የንግድ ስርዓቱ የሚከናወነው። ሙራባሃ በእንደዚህ መልኩ ነው።
Okay
ሌሎቹም ደግሞ ሙሻረካ፣ ሙዳረባ ደግሞ የራሳቸው የሆነ አካሄድ አላቸው።
አካሄዳላችሁ
አሁን more ሙራባሃን የምናወራው ባንኮቻችን ሊሰሩ የሚችሉበት modality ከብሔራዊ ባንክ አንጻር የተፈቀደውም እሱና እሱ ብቻ ስለሆነ ነው።
የሚጠቀሙት ሙራባ። አዎ
ይህንን በየባንኮቹ አገልግሎት ለመስጠት ሁሉም ባንኮች ጋር አለ፣ ማህበረሰቡ እንዲጠቀመው ማድረግ ነው።
ምን ያህል ግን ተደራሽነት አለው ይሄ ቢላል ማይክሮ ፋይናንስ ለዝቅተኛው ማህበረሰብ ውስጥ ለሚኖሩ ሰዎች ምን ያህል ነው ተደራሽነቱ? ከዛ ውጭ ደግሞ እንዴት ነው እናንተስ እነሱን support የምታደርጉት?
መልካም። ያው ተደራሽነት የሚለው ቃል ከመርህና ከፖሊሲ አንጻር የሚታይ ነገር ይመስለኛል። ከመርህ አንጻር ያው ቢላል የዓለም ማህበረሰብን ሁሉ የነጻነት አምባሳደር እንደሆነ፣ ሰዎችን ሁሉ حي على الصلاة حي على الفلاح ባለበት ውስጥ እነንትና እንዳትመጡ አላለም። ሁሉንም እንትን ነው፣ inclusive ነው፣ አካታች ነው ጥሪው ራሱ። ቢላል ማይክሮፋይናንስንም ከዛ ስም ጋር ስናያይዘው ያው ሌላም የግምጃ ቤት ኃላፊ ነበር ቢላል፣ እና ለግምጃ ቤት ሲባል ከአማና አንጻር ከቢላል ማይክሮፋይናንስ ጋር ልናያይዘው እንችላለን። ቢላል እንደ እንትን አካታች ነው። ስያሜው ራሱ ቢላል ከሁሉም ለሁሉም ነው የሚለው እንትኑን አይተሽው ከሆነ ከሁሉም ማለት ከየትኛውም የማህበረሰብ አካል ሊሰበሰብ የሚችል ተቋም፣ የሁሉም የሆነ ተቋም ነው። እና ቢላል እንደ መርህ ከሁሉም ለሁሉም ነው። ከምስረታ አንጻር ማንኛውም ሰው ሙስሊም፣ ሙስሊም ያልሆነ፣ ወንድ፣ ሴት፣ የትኛውም አካል ያው ሊገዛው የሚችለው፣ ሊመሰርተው የሚችለው፣ ባለቤት ሊያደርገው የሚችለው ተቋም መሆኑ ነው የምናየው። ለሁሉም ማለትም ደግሞ ሙስሊም ይሁን ሙስሊም ያልሆነም ሰው፣ ማንም ሰው የሸሪዓ compliant ኡን ወይም ደግሞ ይሄ አጠቃላይ ሸሪዓዊ የሆነ value ያልጣሰ እስከሆነ ጊዜ ድረስ ለሁሉም ሰው ፋይናንስ የሚያደርግ ተቋም ነው። ከዚህ አንጻር ነው አካታች ነው የምንለው። ታች ወርዶ ያሉ ጉሊት ላይ ያሉ እናቶቻችንን የማህበረሰቡ አካል በመሆናቸው ባንክ ተደራሽ ስለማያደርጋቸው እነሱ ጋር ወርዶ ያገለግላቸዋል። ከሌሎቹም ጋር ይሰራል። ከላይ ደግሞ ካሉትም ጋር ከባንኮችም ጋር ይሰራል። ባንኮችን ገንዘብ ይቀበላል። ብሔራዊ ባንክ አስገዳጅ የ welfare ወይም ደግሞ የ social responsibility ወጪ ስላለ ያን social responsibility ብር ከባንኮች ወስደን ለማህበረሰቡ እንደሚያቀርበው የሀሳብ አዋጪነት የአገልግሎት የምናቀርብበት ሁኔታ ነው ያለውና ቢላል ላያገለግል የሚችለው፣ ሊያገል የሚችለው ኢስላም በመርሁ ያገለላቸውን ሰዎች እና የንግድ ስርዓቶች ነው። ለምሳሌ በአልኮል ንግድ ላይ ያለ አካል ቢመጣ ይመክራል እንጂ አያበድርም። ፖርኖግራፊ ላይ፣ ሙዚቃ ላይ፣ ብቻ ባጭሩ ማህበረሰባዊ የሆነ እዳ እና ችግር የሆኑ ስራዎችን ለማህበረሰብ ደህንነት ቅድሚያ ስለሚሰጥ፣ የኢስላም መርህንም ስለማያከብር ያ ስራ ያንን ስራ ብቻ ነው ፋይናንስ የማያደርገው። ስለዚህ ማንም ሰው ከጾታ፣ ከብሔር፣ ከፖለቲካ አመለካከት፣ ከየትኛውም አይነት እይታ አንጻር ቢላል ውስጥ ቦታ የሚያጣበት አግባብ የለም። እየሸጥን ያለነው ሙስሊም ላልሆኑ ሰዎችም ቢላልን እየሸጥን ነው፣ እየገዙ ነው ያሉት።
እሺ፣ አመሰግናለሁ ለማብራሪያ። ወጣቶችን ያማከለ ስራ እንሰራለን ይላሉ ማይክሮ ፋይናንሶችም፣ እኛም ይሄም ቢላል ደግሞ ከወለድ ነፃ ያው ያማከለ ስራ ይሰራልና በምን የስራ አካሄድ ነው ቢላል ወጣቶችን የሚያማክለው? ከመሬት ተነስቶ የሚሰራ ሰው ካለ እንዴት ነው ለዛ ሰው ድጋፍ የሚያደርገው?
ያው አሁን እንደ ሀገር አንድ ሶስተኛው ወጣት የሆነበት ሀገር ውስጥ ኖረን ወጣትን ያላማከለ ፖለቲካ አስተሳሰብ፣ ማህበረሰብ አስተሳሰብ፣ የኢኮኖሚ አስተሳሰብ፣ ሃይማኖት አስተሳሰብ ቦታ የሚኖረው አይመስለኝም። ሲጀመር ወጣት ማለት የአንድ ሀገር almost ሀብት ነው። በእውቀት፣ በጊዜው፣ በሙያ፣ በገንዘብ ብዙ ነገር አስተዋጽኦ ማድረግ የሚችል ነውና ያው ረሱል ዓለይሂ ሰላቱ ወሰላም ቢሆን ያው الشاب النشيط في عبادة الله፣ በአላህ መንገድ ላይ የሚበረታን ሰው አንዱ سبعة يظلهم الله في ظله يوم لا ظل في ظله፣ አላህ የቅያማ ቀን ጥላ ውስጥ ከሚያደርጋቸው ውስጥ ሰዎች በጣም በወንጀላቸው በሚሰቃዩበት ሰዓት አንዱ በአላህ ባርነት ወጣትነቱን የሰጠ የገበረ ወጣት ነው ተብለዋልና ረሱል ሰለም በዚህ መልኩ ነሻጣ ሲያደርጉ ማህበረሰቡን ያው ወጣት ላይ ትኩረት አድርጉ ነው። እንደ ቢላል ወጣት ላይ መስራት ያው እስላማዊም ነው፣ ሀገራዊም ነው፣ I think አመክንዮአዊም ነው ብለን እናስባለን። እንዴት ነው የሚሰራው? ሀገራችን ወደ 150 ሺህ አካባቢ ዲግሪዎችን በየአመቱ ትሰጣለች፣ ለተማሪዎች ማለት ነው። ዲግሪ ተመራቂዎች ቢያንስ 150 ሺህ አሉ ማለት ነው። አብዛኞቹ ስራ ጠባቂ እንዳይሆኑ ቢላል የሚያደርገው ምንድን ነው? ስልጠናዎችን ይሰጣቸዋል። More of business entrepreneurship ኦችን እንዲሁም ከ social entrepreneurship ኦች ጋር በማያያዝ ስልጠናዎችን በመስጠት ለራሳቸውም ለቤተሰባቸውም ለሀገርም አስተዋጽኦ ማድረግ የሚችሉበትን የስራ አቅጣጫ እንዲይዙ ያደርጋል። ፋይናንስ ያደርጋል። ስራ ውስጥ እንዲገቡ ያደርጋል።
የስራ modality ው ሙራባሃ ላይሆን ይችላል። Because ነጋዴዎች አይደሉም by default ሲጀምሩ። ሙራባሃ ቢሆን ኖሮ modality ው ቢዝነሳቸው ታይቶ ምናምን ነገር ይሆን ነበር። ግን ከዜሮ ከሆኑ ስለ ስራ ያላቸውን መጀመሪያ አመለካከት shape በማድረግ፣ ክህሎት እንዲኖራቸው በማድረግ፣ ብዙ touch ኦችን በመጠቀም ወደ ስራ እንዲገቡ ያግዛል። ያለ ወጣቶች ሀገር አትቆምም።
ያው ግን አንዳንድ ቦታ እኔም እንደጠየቅኩት፣ ከዚህ በፊትም ያው ቢላል መጥቻለሁ እና እንደጠየቅኩት ከሆነ ትንንሽዬ ተቋማት ወይም ደግሞ ሱቆች ኖሯቸው ከሆነ አንድ ላይ ለመስራት ፈቃደኛ ይሆናል ቢላል። አንድ ላይ ለመስራት ስለ ያችን ሱቅ ለማጠናከር ማለት ነው። ካልሆነ ግን ወይ ጥሩ የሚባል proposal ይጠበቅበታል። ካልሆነ ደግሞ የሆነ ነገር ከሱ የሚጠበቀው አሁን የቤት ካርታ ሊሆን ይችላል፣ የመኪና ሊብሬ ሊሆን ይችላል። ይሄ አሁን በምን አካሄድ ምንም የሌለው ሰው አሁን ይሄ እንዴት ነው ይሄን ብድር አግኝቶ ስራ መጀመር የሚችለው?
Okay፣ ያው ለሁሉም ችግር መፍትሄ አለ። አሁን ያነሳሽው ጥያቄ more of purely የሙራባሃ modality ነው። ሙራባሃ modality collateral ይጠቀማል ብለናል። Collateral ሁሌም ቤት ሁሌም የሆነ ንብረት ብቻ አይሆንም። በጣም the least የ collateral element ምንድን ነው? ማጠላለፍ ነው። ለምሳሌ አምስት ወጣቶችን አንዱን ከአንዱ ጋር አንዱን ከአንዱ ጋር በማጠላለፍ collateral አድርጎ ስራ መስጠት ይቻላል። ስለዚህ እነሱን አደራጅቶ አንዱን ከአንዱ ጋር እንዳይነጣጠሉ አድርጎ በዛም መልኩ መስጠት ይቻላል። ይሄ እየተሰራበት ያለ በአርብቶ አደሩ ጋር፣ አርሶ አደሩ ጋር ምናምን የሚሰራበት ያለ የማይክሮ ፋይናንስ አንድ modality ነው።
ዞሮ ዞሮ ያው ብቻውን የሆነ ሰው፣ ምንም እንትን የሌለው ሰው ማግኘት አይችልም ማለት
አዎ ምን መሰለሽ፣ for that matter ብቻውንም ስለሆነ አይደለም። አንዳንዴ ብዙም ሆኖ ሊመጡ ይችላሉ። እስልምና ገንዘባችሁን ولا تؤتوا أموالكم السفهاء ይላል። ገንዘቦቻችሁን ቂላቂል እና ሞኝ ለሆኑ ወይም ደግሞ socially wise ላልሆኑ ሰዎች፣ ኃላፊነት ለማይሰማቸው ሰዎች አትስጡ ይላል። Because responsible ያልሆነን ሰው አስለን ምን አይደረግም፣ ለኃላፊነት አይታጭም። ስለዚህ ለኃላፊነት እንዲታጭ በዛ ሰውዬ ላይ የኃላፊነት ስሜት እንዲሰማው መስራት እንጂ የሚቀድመው የህዝብ ገንዘብ አንስቶ እገሌ ገሊት ብሎ በመስጠት ተቋም ላይ አደጋ መፍጠር ያው ተገቢ አይደለም። ከዚህ አንጻር ቅድም ያልኩት የመጀመሪያው mindset ላይ መስራት ነው። ከቢዝነስ ጋር ያላቸውን attachment፣ know-how፣ attitude ኣቸውን መቀየር ነው። Training ኦች እንሰጣለን እንደተባለው። ከዛ በኋላ ደግሞ የስራ አቅጣጫዎች ቀላል ብዙ risk ያልሆኑ ስራዎችን በመጠቆም ከአንድ ሁለት ሶስት ሰው ሆነው እንዲሰሩ የማድረግ፣ በአብዛኛው ይሄ የ knowledge infrastructure ላይ ስራ ስለምንሰራ ያ ነገር የሚመልሰው ይመስለኛል። ካልሆነ ግን ኢስላምም አይፈቅድም ይሄ ነገር። ቢላል ብቻ ሳይሆን እንዳለው ቁርአኑ ቂላቂሎች ለሆኑ ሰዎች ገንዘባችሁን እንዲሁ አትበትኑ ስላለ እንዲሁ ዝም ብለው ሰዎች ስለመጡ መስጠቱም ይከብድ ይመስለኛል።
ያው ምንም ነገር ስለሌለው አይደለም ማለት ነው።
አይ፣ ገንዘብ ስለሌለው አይደለም። በነገራችን ላይ ይሄ አሁንም ከኢትዮጵያዊነት እዚህ ኢትዮጵያ ውስጥ አንዳንዴ ከምንሰማው ይሄ ትርክት ጋር ተያይዞ ካልሆነ በስተቀር successful የሆኑ ሰዎች በገንዘብ economic success ኣቸው መሰረቱና ሚስጥሩ ገንዘብ ስላላቸው ወይም ስለነበራቸው አይደለም። ኖሯቸው ከሆነ እኮ አሁን በ success እንትን ላይ ስኬት ላይ አይቀርቡም ነበረ። የነበረው ሰው already ሀብታም ነው። እንዴት ወደዛ አለፍክ ነው። ወደዛ አለፍክ ማለት ደግሞ እንዴት ገንዘብ ያዝክ ነው። አልነበረውም ኖረው ማለት ነው። በጣም የብዙ ሰዎችን ታሪክ ማየት እንችላለን። ገንዘብ ለስኬት ከሚጠቅመው element ኦች ውስጥ ዘጠነኛ ሆኖ ያየሁት ዘጠነኛ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለን መጥቀስ እንችላለን። ግን ገንዘብ እዚህ ጋር እንደ አንድ ስኬት element ዘጠነኛ ላይ ነው ያለው። ስምንቱ ነገሮች ቀድመውት መጥተዋል።
ሌሎች ናቸው።
ሰዎች passion ካላቸው፣ ሰዎች ሀሳብ ካላቸው በሀሳብ ብዙ ገንዘቦች ማምጣት ይቻላል። ገንዘቦች ደግሞ እንዲቀጥሉ strategic በሆነ መልኩ እንዲፋፉ የማድረግ እሳቤ እንጂ ሌላ አይደለም። ለዛ ይመስለኛል ስራ ሲባል ሁሌም element ኡ አራት ነው። አንደኛው entrepreneurial ራሱ idea ው ነው። Idea ው feasible ነው ወይ? ሁለተኛው ቦታ ያስፈልገዋል። የትኛውም ነገር ቦታ ይፈልጋል። ሁላችንም የምንገለጸው ከ space ከ time and እንትን አንጻር ነው፣ space አንጻር ነውና place አንጻር ነውና ቢዝነስም የሆነ ቦታ ያስፈልገዋል። ቢሮ ምን በለው ማምረቻ ቦታ ያስፈልገዋል። ሶስተኛው ያንን ነገር ሊያናገር የሚችል expert ያስፈልገዋል። አራተኛው ገንዘብ ነው።
ገንዘብ።
ስለዚህ አራቱ ነገሮች ሁሌም ካልመጡ ስራ የሚባለው ነገር አይኖርም። ቅድም የጠቀስሽልኝ አንድ ወንድም መጣ። የትኞቹን ነገሮች አሟልቶ ነው ገንዘብ ጎደለኝ ብሎ የጠየቀኝ ብዬ እጠይቃለሁ። እነዚህ ሶስቱ ነገሮች መኖራቸው እርግጠኛ ከተሆነ ገንዘቡን እስከ ቀበሌ መታወቂያ ድረስ መንግስት ሰራተኛ collateral አድርጎ መውሰድ ይችላል ገንዘብ።
የሚሰጠዋል።
ግን is he really በስራው ላይ እውቀቱ አለው ወይ?
ምክንያቱም የእኔን ገንዘብ አይደለም የምሰጠው፣ ሰደቃም አይደለም። ይሄ የቢዝነስ ተቋም ነው። የቢዝነስ ተቋም ለትርፍ ነው የተቋቋመው። ለህዝብ social responsibility ማህበራዊ ኃላፊነቱን የመወጣት ግዴታ እንዳለበት ሆኖ ማትረፍ ደግሞ ግድ ነው። ካላተረፈ መንግስትም አይፈልገውም። 3 ዓመት ነው ሊታገሰን የሚችለው አንድ ድርጅት አላተረፍኩም ኢትዮጵያ ውስጥ 3 ዓመት ብቻ ነው። አራተኛ ዓመት ላይ መንግስት ያዘጋል። ምክንያቱም ብዙ resource ኦች እየተጠቀመ ነገር ግን ለሀገርም ለማህበረሰቡ ምንም አስተዋጽኦ የሌለው ስለሚሆን ማለት ነው። ወይ definition ኑን ሰደቃ እናድርገውና ወጣቶች ሲመጡ ሰደቃ ትሰጣላችሁ ወይ ከሆነ የሰደቃ ደግሞ ራሱን የቻለ ሌላ issue አለው።
ያው ጥሩ proposal ወይም ደግሞ idea ከሱ ይጠበቃል ማለት ነው። በመታወቂያ እንኳን ለመስጠት ወይም ደግሞ የመንግስት ሰራተኛው ዋስ እንዲያሲዝ ከተደረገ ማድረግ ይቻላል ማለት ነው።
Well ተቋም ነው። አሁን ለምሳሌ አብደላ ቢላል ማይክሮ ፋይናንስ መጣ፣ ሀሳብ አለኝ ገንዘብ የለኝም አለ። ይሄ marketing እና መሰል ይሄ feasibility እንትኑን የሚሰሩ department ኦች አሉ። ያለውን ነገር ትክክል ነው ትክክል አይደለም፣ past የነበሩ demand ኦች and supply ዮች ይታያሉ። Current ያለው የዛ ዘርፍ business service ሊሆን ይችላል፣ manufacturing ሊሆን ይችላል፣ whatever ሊሆን ይችላል፣ ይጠናል። አሁን current ያለው status supply እና demand ኡ ምን ያህል ነው? ከዛ projected የሆነው ደግሞ market ወይም ደግሞ sales ይገመታል ወይም production። አዎ እስከ 5 ዓመት ጊዜ ድረስ ኢትዮጵያ ውስጥ ካለው ከብዙ ነገር አንጻር ይሄ ቢዝነስ ያዋጣል ብሎ ይህንን ነገር ያያሉ። ይሄ market analysis ነው። Financial analysis አለው፣ technical analysis ኦች አሉ። እነዚህ ሁሉ ነገሮች ታይተው መጨረሻ ላይ ፕሮጀክቱ አዎ ያዋጣል ሲባል ብቻ ምን ይደረጋል? ያልፋል ማለት ነው። በእንዲህ ነው ቅድመ ሁኔታዎች የሚያልፉት። አሁን እኔ ሌላ issue እያወራሁ ነው። ቢላል ከተቋቋመ በኋላ የ department ን የስራ ኃላፊነት እያወራሁኝ ነው።
እሺ፣ አሁን እንግዲህ ቢላል ያው 10 ከ10 ያነሱ ቀናት ነው ያው የቀሩት አክሲዮኑን ሸጦ ሊጨርስ እና እንዴት ነበረ ሁኔታው? ያለፉት ጊዜያትስ እንዴት አለፉ ለቢላል እንደ መጀመሪያው?
ጥያቄው ያው የመጀመሪያው ነገር የማህበረሰባችን የግንዛቤ እጥረት አሁንም ነገም ዋጋ ያስከፍለናል ብዬ አስባለሁ። ቢላል የኔ አይደለም፣ ቢላል የህዝብ ነው። በህዝብ ውስጥ ያለ የኢኮኖሚያዊ ችግር፣ የኢኮኖሚ ችግር ያመጣውን ማህበራዊ ችግር፣ ከማህበራዊ ችግር በኋላ እያደገ ያለ በጣም በየቦታው ላይ ያሉ ብዙ ችግሮች ከኢኮኖሚ ጋር ይያያዛሉ ይመስለኛል። ቁርአን ብዙ አያዎች ላይ ስናይ ነፍስና ገንዘብን ወይም በገንዘባችሁና በነፍሳችሁ ታገሉ ብለው ወጃሂዱ ቢአምዋሊኩም ነው የሚያስቀድመው። በገንዘባችሁ ታገሉ። በገንዘብ ምክንያት ብዙ ነገሮች ይሰራሉ። በገንዘብ ምክንያት ብዙ የምናስባቸውን ነገሮች ማሳካት እየቻልን ገንዘባችንን ግን እንዴት manage ማድረግ እንዳለብን፣ እንዴት ማፋፋት እንዳለብን መሰል በሆኑ ነገሮች ሳናደርግ ቆይተን ብዙ ነገሮች ይሳካሉ ብለን አናስብም። እኔ አላስብም በግል። ለማንኛውም ግን የ awareness ችግር ስለነበረ በጣም ተቸግረናል ማለት ይቻላል። ሰው በቀላሉ አይገባውም።
አሁንስ?
አሁን ላይ ያለው ነገር ጥሩ ነው። ብዙ ሰዎች ገዝተዋል። መመስረት የሚቻልበት እንትን almost አልፈዋል። አሁን እየጠበቅን ያለነው በጣም ጥቂት ቀናት ነው። በእርግጠኝነት በአላህ ፍቃድ በቅርቡ አባላትን የምናስፈርም ይመስለኛል። ያኔ ደግሞ ያው ስራውን አንድ ላይ በህዝብ ፊት ያው የምንረካከብ ይሆናል ማለት ነው።
Awareness ከመፍጠር አንጻር ግን ቢላል ማይክሮ ፋይናንስ ምን ያህል ነው እየሄደ የሰራው? ምክንያቱም በጣም እንኳን በማይክሮ ፋይናንስ ይቅርና በባንኮች ላይ ራሱ ከወለድ ነፃ የባንክ አገልግሎት በሚሰጡ ራሱ በጣም awareness መስጠት ይፈልጋል። Especially የእኛ ማህበረሰብ ያለው ያው target audience እንትናችሁ ሙስሊም ማህበረሰብ ነው አብዛኛውን ማለት ነው። ያ ማህበረሰብ እንዲያውቀው ደግሞ በብዛት ያለው የክፍለ ሀገር ሰው ነው። ከተማ ላይ እንኳን ኖሮ ያን ያክል awareness የለውም እና ይህን ከመፍጠር አንጻር ቢላል ምን ሰርቷል?
Okay፣ ያው አንዱ ግንዛቤ መፍጠሪያ ነው ብለን የምንለው ይሄው ራሱ ጥያቄ የቀረበበት modality ነው። ይሄ ሚዲያ ግንዛቤ ይፈጥራል ብለን ነው የምናስበው። በግል ቢላል የሚሰጣቸው training ኦች አሉ። የማህበረሰቡ agent ናቸው፣ የለውጥ ሐዋርያ ይሆናሉ ብሎ የሚያስባቸው ወጣቶች ላይ ስልጠናዎችን ሰጥቷል፣ ይሰጣል። International ስልጠናዎችንም locally ም እዚህ ባሉ expert ኦች ስልጠና ብዙ ጊዜ ተሰጥቷል። የሚዲያም ላይ ቀርበው ስለ ማይክሮ ፋይናንስ ብዙ ብዙ ማብራሪያዎች ብዙ ሚዲያዎች ላይ ሀሳብ ተሰጥቷል። ይሄ በቂ ነው ብዬ ግን አላምንም።
50 ሚሊዮን እና ከዛ በላይ በእምነት አስተሳሰቡ ተገፍቻለሁ ብሎ የሚያስብ ሰው ወይም ማህበረሰብ ያለበት ስብስብ አንድ የመጀመሪያው ብሎ ሲመጣ ቢላልን የሆነ respond ያደረገበት ስለዛ ያለው ግንዛቤ መስተካከል አለበት። ከዚህ አንጻር እኔ መስጊድ ላይ ያሉ ኢማሞች የኢኮኖሚ አስፈላጊነትና የህዝባችን ችግር እስከምን እንደሆነ ማስረዳት የሚችሉበት ሁጥባ ዲስኩር ቢኖራቸው፣ ጁምዓ ዲስኩሮችን ቢሰሩ፣ የመጡ እነዚህ የፋይናንስ ተቋሞች እነ ዘምዘም፣ ሂጅራ፣ ራሜስ እየመጣ ነው። ማይክሮፋይናንስ ቢላል ብቻ አይደለም፣ ሌሎች ተቋሞችም እየመጡ ነው። በጣም እንዲበዙ እንፈልጋለን። Ultimate goal ኡ ይህን ማህበረሰብ ከፍ ማድረግ ስለሆነ፣ የሚገባውን አይነት ነገሮች ማቅረብ ስለሆነ በዚህ ጉዳይ ላይ ተረባርበን አንደኛ በመጡ ተቋሞች ውስጥ ተጠቃሚነታችን ቢያንስ book እንኳን ብንከፍት፣ አለንላችሁ ብንላቸው፣ ብዙ ዋጋ ከፍለው ስለመጡ ታሪክ ባለዕዳ ከመሆን ደግሞ አንድንም ይሄን ነገር ባለማድረግ። ቢላልም already ታምኖ አሁን almost በጣም ብዙ የማህበረሰቡ ጥጋ ጥግ ያለበት ቦታ ሁሉ ሄዶ ነው የሸጠው። አንድ ቦታ ላይ አልሸጠም። ደስ የሚለው ትልቁ ሀብታችንም የኛ public base ነው። Public base ኡ ጥሩ በሆነ መልኩ ተሰርቷል። በሁሉም ቋንቋዎች ቢላል ይታወቃል። ሁሉም ቋንቋ ተናጋሪ ቢላል የኔ ነው የሚልበት ደረጃ ላይ ደርሰናል። So ከዚህ በኋላ ገንዘቦች ፈንድ ተደርገው የንቃት እና የግንዛቤ መፍጠሪያ ፕሮግራሞችን እንቀጥላለን፣ እስከ ስልጠና ማለት ነው። የተወሰኑ የማህበረሰብ አካላትን international training ኦችን እንዲያገኙ ፈንድ እናደርጋለን ብለን እናስባለን። መድረኮች ላይ አመታዊ የሆኑ የቢዝነስ ፕሮግራሞች ላይ ቀርበን ፋይናንስና አስፈላጊነቱ፣ እስልምና ከፋይናንስ አንጻር ያለው አጠቃላይ እይታ ምን ይመስላል የሚለውን ነገር እንደ ፕሮግራም ለመስራት እንፈልጋለን። እርግጠኝነት የመለስኩ ይመስለኛል ጥያቄ።
አዎ፣ አመሰግናለሁ አቶ ኢብራሂም ለሰጡን ማብራሪያ።
እኔ በጣም ነው የማመሰግነው።
ውድ የሚና ቢዝነስ ተመልካቾቻችን፣ ከአቶ ኢብራሂም ጋር የነበረን ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ወሰላም አሌይኩም ወራህመቱላሂ ወበረካቱ።